የጋስጫ አባ ጊዮርጊስና አባ በጸሎተ ሚካኤል አንድነት ገዳም ከወረዳችን ርዕሰ ከተማ ከለላ በስተ ምዕራብ በኩል 42 ኪሎ ሜትር ርቀት ላይ 020 ጥራንጥር በተባለ ቀበሌ ይገኛል። የአስገራሚና አስደናቂ ግርማ ሞገስ ያለው፣ በታሪካዊነቱና በተፈጥሯዊ ውበቱ እጅግ የሚማርከው ገዳም በአጼ ይስሐቅ ዘመነ መንግስት ከ1399 እስከ 1414 ባለው ጊዜ ውስጥ እንደተመሰረተና ከ600 ዓመት በላይ እንዳለውም ይነገርለታል። የዚህ ታላቅ ገዳም መስራች ታላቁ ሊቅ አባ ጊዮርጊስ ሲሆኑ ከአባታቸው ሕዝበ ጽዮንና ከእናታቸው እምነ ጽዮን ጥቅምት 3 ቀን 1357 ዓ.ም በከለላ ወረዳ በቶና ወለቃ ወንዝ መካከል ልዩ ስሟ ሸግላ በምትባለው ቦታ ተወለዱ። አባታቸው ሕዝበ ጽዮን የተወለዱት አክሱም ሲሆን ትውልድና ነገዳቸው ታቦተ ጽዮንን በመከተል ከመጡት የፍታሄና ጌዲዮን ከተባሉት ወገን እንደነበረም ይነገራል። በንጉሥ ዳዊት ዘመነ መንግስት ሕዝበ ጽዮን የሸግላ አስተዳደር እንደነበሩ የሚነገር ሲሆን የአባ ጊዮርጊስ እናት እምነ ጽዮን ደግሞ ትውልድና የዘር ሀረጋቸው ከወለቃና ጨቀታ ሽማምንት ጋር እየተያያዘ እንደሆነም ይነገራል። ታላቁ አባ ጊዮርጊስ መነኩሴ ብቻ ሳይሆኑ ሌሎችንም አስገራሚና አስደናቂ ስራዎችን ሰርተው ለትውልድ ያስተላለፉ ሲሆኑ የህንፃና የድልድይ መሐንዲስ፣ ደራሲ፣ የስነ ጥበብ ሊቅ፣ አስተማሪና የዜማ ሊቅ እንደነበሩም በርካታ ስራዎቻቸው ህያው ምስክሮች ናቸው። አባ ጊዮርጊስ ካበረከቷቸው ድርሰቶች መካከል የኦርቶዶክስ ቤተ ክርስቲያናት እስካሁን ለአገልግሎት ከምትጠቀማቸው መጽሐፍት ውስጥ 26 ያህሉ በእሳቸው የተጻፉ ሲሆን 15 ያህሉ ደግሞ በዚሁ ገዳም ውስጥ እንደሚገኙ ታሪክ ያስረዳል። በአባ ጊዮርጊስ ከተጻፉ መጽሐፍትም ውስጥ መጽሐፈ ባህሪ፣ መጽሐፈ ሰዓታት፣ መጽሐፈ ሚስጥር፣ አርጋኖ ውዳሴ፣ ውዳሴ ሐዋርያና ሕይወተ ማርያም ለአብነት ተጠቃሽ ናቸው። አስገራሚና አስደናቂ ግርማ ሞገስ ያለው፣ በታሪካዊነቱና በተፈጥሯዊ ውበቱ እጅግ የሚማርከውና ከ600 ዓመት በላይ ዕድሜ እንዳለው የሚነገርለት የጋስጫ አባ ጊዮርጊስና አባ በጸሎተ ሚካኤል አንድነት ገዳም ክብረ በዓል በዘንድሮ ዓመትም ጥቅምት 3 ቀን 2015 ዓ.ም በተለያዩ ሃይማኖታዊ ስነ ስርዓቶች በደማቅ ሁኔታ ተከብሮ ውሏል። የአባ ጊዮርጊስና አባ በጸሎተ ሚካኤል አንድነት ገዳም ዓመታዊ ክብረ በዓል በክርስትና እምነት ተከታዮች ዘንድ በየዓመቱ ጥቅምት 3 ቀን በደማቅ ሃይማኖታዊ ስነ ስርዓት የሚከበር ሲሆን ከአዲስ አበባ፣ ከደሴና ከተለያዩ ቦታዎች የመጡ በርካታ ታላላቅ የሃይማኖት አባቶች፣ ምዕመናንና ጎብኚዎች በክብረ በዓሉም ላይ ታድመዋል። ጋስጫ አባ ጊዮርጊስ ጥቅምት 3 ቀን 1357 ዓ.ም የተጸነሱበት ዕለት በመሆኑ በዓሉን የጽንሰት ዓመታዊ በዓል በሚል ስያሜ በየዓመቱ በደማቅ ሁኔታ እንደሚከበር የገዳሙ ዋና አስተዳዳሪ መምህር አባ ተጠምቀ መድህን ይናገራሉ። ታላቁ አባ ጊዮርጊስም መነኩሴ ብቻ ሳይሆኑ በርካታ ሃይማኖታዊ ድርሰቶችን እየደረሱ ድልድይ፣ የውሃ ማቆርና በርካታ አስገራሚና አስደናቂ ስራዎችን ሰርተው ለትውልድ ያስተላለፉ መሆናቸውንም ጭምር መምህር አባ ተጠምቀ ገልጸዋል። አክለውም የማንኛውም የእምነት ተከታዮች ክብረ በዓላት ሲከበሩ ሰላምና ፍቅር የሚሰበክበት በመሆኑ ሁሉም የመከባበርና የመቻቻል እሴቱን አስጠብቆ ሊቆይና የችግር መፍትሄ ሊሆን እንደሚገባ መልእክታቸውን አስተላልፈዋል።
የጻድቁ አባታችን አባ ጊዮርጊስ ዘጋስጫ የጽንሰት በዓል ነው። ጽንሰት በዓል ማለት አባ ጊዮርጊስ አባታችን የተጸነሱበት በብስራተ መልአክ የተጸነሱበት ዕለት ነው። ዛሬ ጥቅምት 3 ተጸንሰው ሐምሌ 7 የተወለዱበት ዕለት ሐምሌ 7 ነው ማለት ነው። ዛሬ የምናከብረው በዓል ታላቁ የጽንሰት በዓል ነው። እንግዲህ ለሰው ልጅ ወደዚህ ዓለም ለመምጫ መንገዱ ጽንሰት መጸነስ ነው መጀመሪያ የሚቀርበውና ያንንም ታላቅ በዓል የአባታችን የአባ ጊዮርጊስን ታላቅ የጽንሰት በዓል እያከበርን ነው አሁን የምንገኘው፣ እንደዚህ እንደምታዩት በድምቀት ማለት ነው። እንግዲህ አባታችን አባ ጊዮርጊስ የተጸነሱት 1357 ዓመተ ምህረት ጥቅምት 3 ተጸንሰው በዚያው ዓመተ ምህረት ሐምሌ 7 ተወለዱ ማለት ነው። እንግዲህ በገዳሙ ላይ ብዙ ቅርሶች አሉ። አባታችን አባ ጊዮርጊስ የጻፏቸው ለዓለም ለቤተ ክርስቲያን ያበረከቷቸው ብዙ መጻሕፍቶች፣ ሃይማኖታዊ ቅዱሳት መጻሕፍቶች አሉ። እንዲሁም ደግሞ በአይን የምናያቸውም እንደዚሁ እንደምታይታችኋቸው ከሆነ ድልድይ አሉ። ድልድይ እንግዲህ አሁን የድልድይ ስራ ሳይጀመርና ምን እንደሚመስል ሳይታወቅ በፊት ድልድይ ተሰርቶ ከአንድ ቦታ ወደ አንድ ቦታ መሸጋገር እንደሚቻል ያሳዩ አባት ናቸው። ለመጀመሪያ ጊዜ ውሃን በምድር ላይ ቆፍሮ በምድር ላይ ማቆየት እንዴት እንደሚቻል ያንንም ያቆዩ አባት ናቸው። ከመንፈሳዊ ስራቸው ባሻገር ለሀገር ያበረከቱት ውለታ ትልቅ ነው ማለት ነው።
ውለታቸው በዚህ ስራቸው መጠን ግን የተነገረላቸው፣ ሚዲያ የዘገበላቸው፣ በገዳሙ ክብር መጠን ሰው መጥቶ እያከበረ ያለበት እንትን አይደለም። ሰው ብዙ ነው፣ ግን በዚህ በክብራቸውና በገዳሙ ክብር መጠን ግን ሰው አይደለም። ያ ምክንያቱም ስላልተዋወቀ እንደዛው ከአዲስ አበባ ከከተማ ያለው ርቀትም ብዙ ኪሎ ሜትር ስለሆነ ለዛም ይመስለኛል። እና እንግዲህ እግዚአብሔር ይመስገን አሁን ግን በድምቀት እያከበርን ነው እንደምታዩት ያለ ነው ማለት ነው። ለምእመናኑ ላማኙና ለሚመለከታቸው አካል የማስተላልፈው መልእክት ምንድን ነው? እንግዲህ ይህ ክብረ በዓል የቅዱሳንን ክብረ በዓል የጽንሰትም ሊሆን ይችላል፣ የረፍትም ክብረ በዓል ሊሆን ይችላል። የምናከብረው ሰላምን፣ ፍቅርን፣ አንድነትን እየሰበክን እያስተማርን ነውና ለሀገራችንም ለምእመኑ የማስተላልፈው ነገር ቢኖር ምንድን ነው፣ ሀገራችን በዚህ ሰዓት ያለችበት ሁኔታ ይታወቃል። ምእመኑ አማኙም ይሁን የማያምነውም ብቻ በኢትዮጵያ ኢትዮጵያ በምትባለው አውድ ውስጥ የሚኖረው ህብረተሰብ አንድነቱን ጠብቆ እሴቱን፣ መከባበሩን፣ ፍቅሩን ጠብቆ እንዲኖር ያ መፍትሄው ለችግር መፍትሄ ጦርነት፣ ለችግራችን መፍትሄ እርስ በርስ መጋጨት ሳይሆን አንድነት፣ በአንድነት ሆኖ ያሉ ችግሮችን ማለፍ እንደሆነ እረዳለሁ። ያንንም ለሁሉም ምእመን ለሚያምነውም ለክርስቲያኑ፣ ለማያምነውም ለሌላው ይህንን መልእክት አስተላልፋለሁ።
በክብረ በዓሉ ተሳታፊ የነበሩ የሃይማኖት አባቶችና ምዕመናን ስለ ገዳሙ ታሪካዊነትና አባ ጊዮርጊስ ለሕዝብ ጠቃሚ የሆኑ ተግባራትን አከናውነው ማለፋቸውን አድንቀው በቦታው ተገኝተው በዓሉን በማክበራቸው የተሰማቸውን ደስታ እንዲህ ሲሉ ይናገራሉ።
የመጣሁት ከአዲስ አበባ ነው። ክብረ በዓሉ እንግዲህ በጣም ደስ ይላል፣ እግዚአብሔር ይመስገን። ትንሽ ቆይቻለሁ ካወቅኩትኝ፣ ውጭ ሀገር ነበር የምኖረው፣ እዛ እያለሁ ነበር የማውቀው። ከዛ ለመጀመሪያ ጊዜ ስመጣ በጣም ደስ ብሎኛል። ኢትዮጵያ ውስጥ ካሉ ትልልቅ ገዳማት ተርታ የሚሰለፍ ገዳም ነው። ከዛም በተጨማሪ አባታችን ጻድቁ አባ ጊዮርጊስ ዘጋስጫ የቤተ ክርስቲያን ጡቶች ከሚባሉ አንዱ ጡቷ ናቸው። ሌላኛው አባታችን ቅዱስ ያሬድ ነውና አባታችን ለዚች ለቤተ ክርስቲያናችን ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በጣም ትልቅ ብዙ አስተዋጽኦ ያደረጉ አባታችን ናቸውና ሁሉም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እምነት ተከታይ ብቻ ሳይሆን መላው የኢትዮጵያ ሕዝብ መጥቶ ሊያየው ሊጎበኘው የሚገባ ገዳም ነው ብዬ አምናለሁኝ።
የመጣሁት ከደራ ጉንዶ መስቀል ነው። ክብረ በዓሉ እጅግ በጣም ደስ የሚል ነው። ከምድሩ በእውነቱ እጅግ በጣም የሚገርም ነው። መግቢያው አንድ ነው። በመሰላል ወጥቶ የሚከበርበት ምናልባት የተለያዩ ቦታ ሊኖር ይችላል። እኔ ግን ለመጀመሪያ ጊዜ እዚህ አባ ጊዮርጊስ ዘጋስጫ ነው ያየሁትኝ። እንደዚህ በመሰላል ወጥቶ ክብረ በዓሉ በሰፊ ሁኔታ የሚተረክበት ቦታውንም ላይ ከወጣም በኋላ ስናየው መስቀለኛ ነው ቦታው። እንደምታዩት መስቀለኛ የሆነ ቦታ ነው። ከጊሸን የማይተናነስ ቦታ ነው ብዬ ነው እኔ የማስበው።
ዓለም ውለታቸውን እየከፈለ ነው። ገዳማቸው በዛ ልክ ታውቋል ብለን አናምንም። ምክንያቱም ከ40 በላይ መጽሐፍት የደረሱ ናቸው። እነዚህ መጽሐፍቶች ኢትዮጵያውያን አናውቃቸው። እንደ መንግስትም ቢሆን የድርሰት ምንጭ የሆነው ቦታ ይሄ ቦታ ነው እና እዚህ ድርሰት ምንጭ ቦታ ላይ ብዙ የአባ ጊዮርጊስን መጽሐፍቶች ወስደው ለምርምር፣ ለፍልስፍና፣ ለብዙ ነገሮች የሚሆኑ መጽሐፍቶች አሉ። እነዛም መጽሐፍቶች እየተጠቀምባቸው አይደለም ኢትዮጵያውያን በሙሉ ማለት ነው። ቱሪስት ወደዚህ ቦታ ላይ እየመጣና ቱሪስት እንዲጎበኛቸው ማስታወቂያ አልተሰራም። እንደ ወረዳም እንደ ዞንም እንደ ክልል ደግሞ ሰፋ ሲል እንደ ኢትዮጵያ ማለት ነው። የኢትዮጵያ ባለውለታ የሆኑት ደራሲዎች ወይም ብዙ ለቤተክርስቲያን ውለታ ያላቸው ተደብቀው ነው ያሉት እና ይሄ ሀገርንም ከመጥቀም የሀገርንም ሉዓላዊነት ከፍ ከማድረግ አንጻር የተነሳ ብዙ አልተሰራበትም።
የከለላ ወረዳ ዋና አስተዳዳሪ አቶ ሳላሀዲን አያሌው በበኩላቸው አባ ጊዮርጊስ አሁን ላለንበት የስነ ጽሑፍ ዘርፍ በርካታ ድርሰቶችን በመድረስና ዘርፈ ብዙ የመሰረተ ልማት ስራዎችን በማከናወን ጉልህ አስተዋጽኦ ያበረከቱ መሆናቸውን መረጃ እንደሚጠቁም ይናገራሉ።
ታላቁ አባት አባ ጊዮርጊስ ዘጋስጫ በመካከለኛው ዘመን ያኔ ስልጣኔ ባልተስፋፋበት ራሳቸውን በእውቀት በአመለካከት በማነጽ በሕይወት ዘመናቸው እጅግ ታታሪ፣ ትዕግስተኛ፣ ከፈጣሪ በተሰጣቸው ታላቅ ጥበብ ከአለት ፈልፍለው የአባ ጊዮርጊስ ዘጋስጫን ገዳም የገነቡ፣ የውሃ እጥረትን ለመፍታት የውሃ ማቆር ተግባራትን ለዓለም ያበረከቱ፣ ዓለማዊ እውቀትን ዓለማዊ እውቀት በሌለበት የተለያዩ የቤተ ክርስቲያን ድርሰቶችን በመጻፍ ለዓለም ብርሃን በመሆን የቻሉ ታላቅ ሊቅና አባት ናቸው። ታላቁ አባት አባ ጊዮርጊስ ዘጋስጫ በፈጣሪ መንፈስ ቅዱስ አጋዥነት የዜማ፣ የቅኔ፣ የቅድስት መጽሐፍ ትርጓሜ ትምህርትን በሚገባ ሁኔታ ተምረው በማጠናቀቅ እጅግ አስደናቂ ብዙ መጽሐፍትን በመጻፍ በስነ ጽሑፍ ዘርፉ የላቀ አስተዋጽኦ አበርክተዋል። የተከበራችሁ የዚህ በዓል ተሳታፊዎች፣ ይህንን በዓል ስናከብር እንደ ቀደምት አባቶቻችን የእምነት ሕጎቻችንን በማክበር እርስ በርስ በመከባበርና ያለንን እሴት በመጠበቅ ታሪክን በመዘከርና እንዲህ አይነት ታሪካዊ ገዳማትን በመጠበቅና በመንከባከብ መሰረተ ልማትን በማሟላት በዓለም ቅርስ መዛግብት ላይ እንዲመዘገቡ የበኩላችንን ጥረት በማድረግ ሊሆን ይገባል። በስተመጨረሻም በሀገራችን በተለይም በአማራ ክልል የተከሰተው ወቅታዊ ፈተና ለማለፍና ሀገራችንን ከከፍታው ለማሰለፍ ሁላችንም ከከፋፋይ አጀንዳ በመውጣት እንዲሁም አጀንዳ ሰጭና ተቀባይ ከመሆን ወጥተን መንግስት እያደረገ ያለውን የህልውና ዘመቻ በሁሉም ዘርፍ በመደገፍ የበኩላችሁን አስተዋጽኦ እንድታበረክቱ ጥሪዬን እያቀረብኩ በዓሉ የሰላም፣ የፍቅርና የብልጽግና እንዲሆንልን ከልብ እመኛለሁ።
በክብረ በዓሉ የተገኙት የደቡብ ወሎ ዞን ብልጽግና ፓርቲ ጽሕፈት ቤት የፖለቲካ ዘርፍ ኃላፊ አቶ አሊ ኢማም ገዳሙን ለማስተዋወቅና የቱሪዝም መዳረሻ እንዲሆን ለማድረግ እንዲሁም ሌሎች የመሰረተ ልማቶች እንዲሟሉ በትኩረት እንደሚሰራ እንዲህ ሲሉ ያስረዳሉ።
ጥሩ፣ እንግዲህ የጋስጫ አባ ጊዮርጊስ ገዳም ክብረ በዓል በየዓመቱ በሚደረግ ክብረ በዓል ነው። ከእስከ ዛሬዎቹ በተሻለ የዛሬው በጣም በርካታ ሰው እና በጣም በደመቀ መልኩ እና የተሻለ ሃይማኖታዊ አስተምህሮ የተደረገበት አግኝቼዋለሁና በጣም ጥሩ የሚባል በዓል እንደሆነ ተረድቻለሁ። ጥሩ፣ እንግዲህ የክብረ በዓል በመጀመሪያ ከቦታው ታሪካዊነት እና ከእምነቱ ደግሞ ካለው አጠቃላይ ታሪክ ተነስቶ አሁን የሚያከብረውን ሰው ካየነው ቁጥሩ በጣም ውስን እና ሌሎች አካባቢ ላይ የሚከበረው ገዳማት ላይ ይከበራል፣ ሌሎች ሃይማኖት ቦታዎች ላይ ይከበራል እና በዛ ልክ ደማቅ አይደለም። ይሄ ደግሞ እንደ እምነት አባቶችም የመንግስትም አካል አካባቢውን ከማስተዋወቅ ጋር በተያያዘ የተሰራው ስራ ደካማ ስለሆነ እሱን አጠናክሮ በማስቀጠል ለቀጣይ ይህን አካባቢ ከአምልኮ በየዓመቱ እየመጡ አምልኮ ከማድረግ ባሻገር የቱሪስት መዳረሻ ማድረግ ያስፈልጋልና ይህን የቱሪስት መዳረሻ ለማድረግ ደግሞ ቤተ ክህነቶች ጋር በጋራ ሆኖ የወረዳው አመራር፣ የወረዳው ባህልና ቱሪዝም ጽሕፈት ቤት ስራ መስራት መቻል አለበት። እንደኛም እንደ ዞን ባህልና ቱሪዝም ጉዳዩን በደንብ ይዞ አካባቢውን በማስተዋወቅ እና ያለሙ ነገሮችን በማልማት ለቱሪስት ምቹ በማድረግ አካባቢው የቱሪስት መዳረሻ ጭምር እንዲሆን ማድረግ ያስፈልጋል የሚል እምነት አለኝ።